የእግር ኳስ ንጉሱ የ40 ዓመታት ጉዞ። ፖርቹጋላዊው የአልናስር አጥቂ ክርስቲያኖ ሮናልዶ ረጅም የእግር ኳስ ኮከብነቱን አስቀጥሎ በዛሬው ዕለት 40ኛ ዓመቱን ደፍኗል። በእግር ኳስ ዓለም በርካታ ከዋክብት የተፈጠሩ ቢሆንም ክብራቸውን አስጠብቀው እና እስከ መጨረሻው የዓለም እግር ኳስ ቁንጮ ሆነው የዘለቁ ተጫዋቾች ግን ጥቂት ናቸው። አንዳንድ ተጫዋቾች በወጣትነታቸው ባሳዩት ድንቅ የእግር ኳስ ክህሎት የዓለምን ዓይን እና ጆሮ ማግኘት ቢችሉም ብዙም ሳይቆዩ በዕድሜ መግፋት፣ በጉዳት እንዲሁም ጤናማ ባልሆነ የአኗኗር ዘይቤ ከመድረኩ ሲገለሉ ይስተዋላል። የ80ዎቹ ኮከብ ዲያጎ አርማንዶ ማራዶና በፈረንጆቹ 1997 ጫማ ሲሰቅል 37 ዓመቱ ነበር። የማራዶና ተቀናቃኝ የነበረው ብራዚላዊ ፔሌ በ36 ዓመቱ እግር ኳስ በቃኝ ብሏል። የእግር ኳስ አብዮተኛዋ ሀገር ብራዚል ምድር የፈለቀው ሮናልዲኖ ጎቾ አዲስ ሞሬራም ቢሆን ታይቶ የጠፋ እስኪመስል ድረስ የጥቂት ዓመታት የእግር ኳስ ክስተት ሆኖ በ37 ዓመቱ እግር ኳስ አቁሟል። በሌላ በኩል ብራዚላዊ ኔይማር ጁኒየር በትናንትናው ዕለት 33ኛ ዓመቱን የደፈነ ሲሆን የእግር ኳስ ወደ ጀመረበት የብራዚሉ ሳንቶስ ክለብ በመመለስ ጫማ ለመስቀል እያሟሟቀ ይመስላል። በአንጻሩ በርካቶች የብቃት ጣሪያቸው ወርዶ እግር ኳስን ለማቆም አሊያም በትንሽ ሊግ እና ክለብ ለመጫወት የሚያስቡበት የዕድሜ እርከን ፖርቹጋላዊው አጥቂ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮም ከ30 ዓመት እስከ 39 ባለው ዕድሜው ለሪያል ማድሪድ፣ ለማንቸስተር ዩናይትድ፣ ለጁቬንቱስ እና ለአልናስር ባደረጋቸው 543 ጨዋታዎችም 460 ግቦችን ሲያስቆጥርም 102 ለግብ የሚሆኑ ኳሶችን ማቀበል ችሏል። አይበገሬው የኳስ ቀበኛ ክርስቲያኖ ሮናልዶም በእግር ኳስ 40 ዓመታት ዘልቆም ዛሬ ኮከብነቱ እና ተጽዕኖ ፈጣሪነቱ ቀጥሏል። 40ኛ ዓመቱን አስመልክቶ ከስፔኑ የቴሌቪዥን ጣቢያ ላሴክስታ ጋር ቆይታ ያደረገው ሮናልዶም በእድሜው ምክንያት ምንም አይነት የአካል ለውጥም ሆነ ድካም አይታይብኝም ብሏል። እግር ኳስ የኔን አይነት ኮከብ መልሳ ማግኘት አትችልም ሲል የተናገረው ክርስቲያኖ በተፈጥሮ ግራ እግር ሳልሆን በግራ እግር በማስቆጠር ታሪክ ያለኝ ተጫዋች ነኝ። በዚህ እግር ኳስ የተዋጣለት አጥቂ እኔ ነኝ ሲል ራሱን አሞካሽቷል። ሮናልዶ በ40 ዓመታት ውስጥ 217 ጊዜ ለፖርቹጋል በመሰለፍም 135 ግቦችን በማስቆጠር የፖርቹጋል ብሔራዊ ቡድን የምንጊዜም ኮከብ ጎል አስቆጣሪ ነው። በክለብ ደረጃ ሮናልዶ በስፖርቲንግ ሊዝበን፣ ማንቸስተር ዩናይትድ፣ ሪያል ማድሪድ፣ ጁቬንቱስ እና አልናስር በአጠቃላይ 923 ግቦችን በማስቆጠርም በእግር ኳስ ታሪክ የምንጊዜም ባለ ብዙ ጎል ተጫዋች ነው። ከዚህም ውስጥ 171 ግቦችን በፍጹም ቅጣት ምት እንዲሁም 151 ግቦችን ደግሞ በጭንቅላቱ አግብቶ በማስቆጠር የክብረ ወሰን ባለቤት መሆኑ መረጃዎች ያመለክታሉ። በዛሬው ዕለት 40ኛ ዓመቱን የደፈነው ክርስቲያኖ በዓለም ከ900 ሚሊዮን በላይ ሰዎች በግል እንደሚደግፉት የተገለጸ ሲሆንም ሮናልዶ አሁን ላይ የአውሮፓ እና የዓለም ዋንጫ ጨዋታዎችን ጨምሮ በብዙ ዓለም አቀፍ መድረኮች እንደሚሰለፍ ይጠበቃል።